ቀጣይ ማየት ያለብን concept ደግሞ percentage in point ወይም ደግሞ pips የሚባለውን concept ነው። So ይህን ለምንድን ማወቅ ያለብን? በ forex ውስጥ በዋነኝነት trade የምናደርጋቸው currency ዎች የየራሳቸው የሆነ የ pips አቆጣጠር ወይም measuring unit አላቸው። ያንን measuring unit ስናቅ በቃላችን በአይናችን ብቻ እያየን calculate የምናደርገው እና በተለይ ደግሞ ለ risk management እና position size ኣችን ላይ በጣም ማወቅ ያለብን core concept ነው ማለት ነው። So what is pips? Pips ምንድን ነው? So pips ማለት percentage in point ማለት ነው። በአጭሩ pips ማለት በሁለት currency ዎች መካከል ያለውን የ change in value ወይም ደግሞ በሁለቱ መካከል ያለውን exchange rate ወይም ልዩነት measure የምናደርግበት unit ነው ማለት ነው። ይህን በቀላሉ ለማስረዳት በሁለት ቦታ መካከል ያለውን ርቀት ስንለካ ሜትር የሚባል unit እንጠቀማለን። እያንዳንዱ ነገር መለኪያ ያለው ማለት ነው። ልክ እንደዛው percentage in point ደግሞ በሁለት currency ዎች መካከል ያለውን ለውጥ ወይም ደግሞ የለውጥ value የምንለካበት unit ነው ማለት ነው። ይህንን በቀላሉ ለማስረዳት እዚህ ጋር እንደምታዩት pips usually አራተኛው decimal place ነው። ያ ማለት አንድ pips 0.0001 ነው ማለት ነው። ብዙ ጊዜ ለምሳሌ እንደ currency pair ኦችን ስናይ በጣም ረጅም ከዜሮ በኋላ ረጅም ቁጥሮች አሉ። So ትኩረታችን የትኛው ነው? ከዜሮ በኋላ ከነጥብ በኋላ ያለችው ዜሮ ላይ ነው፣ አራተኛው ቁጥር ላይ ነው ማለት ነው። የእሷ መለወጥ ነው pips ብለን የምንጠራው ማለት ነው። So ለምሳሌ እዚህ ጋር Euro USD አለ። Euro USD 1.0745 ነው እንበል። So እዚህ ጋር እንደምታዩት አንድ pips ማለት የመጨረሻዋ decimal point ናት ማለት ነው። የትኛው ነው represent የሚሆነው? አምስት ነው ማለት ነው። ይህ በቀላሉ ስንረዳ የመጨረሻውን ከነጥብ በኋላ ያለውን አራተኛ ቁጥር ወይም ደግሞ decimal place እሱ ነው ማለት ነው pips ብለን የምንጠራው። Unlike Euro USD እንደ GBP JPY ያሉ፣ Japanese yen ያሉ pair ኦች ደግሞ ሁለተኛውን decimal point እንደ pips ይቆጥሩታል። So ለእሱም እዚህ ጋር እንደምታዩት አንድ pips 0.01 ሲሆን ለምሳሌ GBP JPY የሚባለውን currency pair አይተን ስናይ 150.95 ይላል። ይሄ የ value ዋጋ ነው ወይም exchange rate ኡ ሲሆን ከነጥብ በኋላ ያለችዋ ሁለተኛዋ decimal point ወይም አምስት አንድን pips represent ታደርጋለች ማለት ነው በቀላሉ። እስኪ እስካሁን ስለ pips አውቀናል። የተወሰነ ደግሞ exercise እናድርግ። እዚህ ጋር ለምሳሌ Euro USD ከ1.0745 ወደ 1.0750 ጨመረ እንበል። So ምን ያህል pips ጨመረ ነው የምንለው? So ቅድም እንደተነጋገርነው አራተኛ decimal point ነው ብለናል፣ ወይም decimal ቁጥር ነው ብለናል። So የመጨረሻዋ ቁጥር ናት pips ን represent የምታደርገው ማለት ነው። እዚህ ጋር እንደምታዩት በተወሰነ መጠን rise አድርጓል። So ያንን ምን ያህል pips ጨመረ ነው የምንለው ማለት ነው። Obviously 5 pips ነው የጨመረው ወይም rise ያደረገው ብለን ነው የምናስበው። ለምን ካላችሁ እዚህ ጋር እንደምታዩት የመጨረሻው ይሄ ቁጥር የሚለያየው የመጀመሪያው ቀዳሚው 1.0745 አለ፣ ሁለተኛው ደግሞ ወደ 1.0750 ነው የጨመረው ማለት ነው። So ሁሉም ቁጥር ተመሳሳይ ነው። ሁለቱም ተመሳሳይ ቁጥሮች ናቸው። ከመጨረሻዎቹ ከ45 እና ከ50 በስተቀር ሁሉም ተመሳሳይ ነው 1.07። So ሁለቱን ስናቀናንስ የምናገኘው 5 pips ነው ማለት ነው። ነገር ግን ከመጀመሪያው የሁለተኛው ስለጨመረ 5 pips ጨመረ እንላለን ማለት ነው በቀላሉ። So በተቃራኒው እዚህ ጋር እንደምታዩት Euro USD ከ1.1045 ወደ 1.1005 ወረደ። So ምን ያህል pips ነው የወረደው ብለን ነው የምናየው። እዚህ ጋር እንደምታዩት በቀላሉ ይሄንን figure out ለማድረግ ይሄ ቁጥር 1.10 እዛ ጋርም 1.10 አለ። የሚለያዩት በ45 እና በ05 ነው። So በ45 እና በ05 መካከል ያለው ስንት ነው? ይሄ በቀላሉ ስናየው ማለት ነው 40 pips ልዩነት አለ ማለት ነው። ስለዚህ ይሄንን 40 pips ሁለተኛው ቁጥር ላይ ስንጨምር ተመሳሳይ ነው የሚሆነው። So ይሄ በ40 pips ምን አድርጓል? ወድቋል፣ fall አድርጓል ማለት ነው market ኡ። ስለዚህ market ኡ በ40 pips ቀንሷል እንላለን ማለት ነው በቀላሉ። So ሁለተኛ ያየነው ደግሞ የ GBP JPY ን ደግሞ ስናይ እዚህ ጋር እንደምታዩት unlike እንደ currency pair ኦች፣ unlike እንደ Euro USD አራተኛው decimal ሳይሆን ሁለተኛው ከነጥብ በኋላ ያለው ሁለተኛው point ወይም decimal ስለሆነ pips ስለምንጠራው ለየት ያለ ነው። So እዚህ ጋር እንደምታዩት ቅድም ባየነው መንገድ GBP JPY ከ120.90 ወደ 121.05 ሲጨምር ምን ያህል pips ጨመረ ብለን ነው የምናስበው? በቀላሉ 15 pips ነው rise ያደረገው ማለት ነው። So ይህንን ለምንድን ነው ያወቅነው? እዚህ ጋር እንደምታዩት የመጀመሪያው 120.90 አለ። So ነጥብ 90 አለ። 10 ስትጨምሩ ምን ይሆናል? እዚህ ጋር እንደምታዩት ከ90 ወዴት ይሆናል? ወደ አንድ ዜሮ ይሆንና 120 ወደ 121 ይቀየራል ማለት ነው። ነገር ግን 10 ሳይሆን 15 ነው የጨመረው። ስለዚህ አንድ ዜሮ ሳይሆን 105 ይሆናል ማለት ነው። 121.05 በቀላሉ ማለት ነው። So በዚህ መንገድ pips ኦችን እንቆጥራለን ማለት ነው። ቀጣይ የምናየው ደግሞ ያው የ pips አንዱ መቁጠሪያ ወይም measure የምናደርግበት አንዱ concept ቢሆንም ነገር ግን ብዙ ጊዜ አንጠቀመው pipette የሚባል concept አለ። So pipette ማለት ምንድነው? Pipette ማለት micro pips ን ለመወከል ነው። ያ ማለት ቅድም አራተኛው decimal ነው ብለናል አንድ pips ማለት፣ ነገር ግን ያ የመጨረሻው አራተኛዋ decimal point ለመጨመርም ሆነ ለመቀነስ pipette የተባለው የመጨረሻው አምስተኛ ደረጃ ላይ የምንቆጥረው measure የምናደርገው ቁጥር አለ። So ያ ቁጥር 10 ሲሞላ ነው ማለት ነው የአራተኛው digit የሚቀየረው። So ያንን በቀላሉ ስናየው አንድ አስረኛ of pips ነው ማለት ነው። ስለዚህ አንድ pips ማለት ስንት ነው? 10 pipette ነው ማለት ነው። So ለምሳሌ EURUSD 1.0745 ብሎ ሶስተኛ የመጨረሻ ከላይ እንደምታዩት ሶስት ተጨመረ። እቺ ሶስት ስንት pips ናት ካላችሁ 0.3 pips ናት ማለት ነው። ምክንያቱም ሶስትን ለ10 ስታካፍሉት የምታገኙት ቁጥር ነው በ pips ማለት ነው። ያቺ pipette ናት። ወደ pips ስንቀይረው 0.3 ነው ማለት ነው። So ብዙ ጊዜ አንጠቀመውም፣ neglect እናደርገዋለን። ነገር ግን እሷም value ስላላት ነው ማለት ነው። ምክንያቱም በትልቅ ቁጥር ስንገባ፣ በትልቅ lot ምንገባ ከሆነ እሷም value አላት ማለት ነው። ይህንንም exercise ለመስራት ለምሳሌ EURUSD ከ1.07453 እንደ pipette ያዟት ሶስትን፣ ከዛ ደግሞ ወደ 1.0745 ተመሳሳይ ሆኖ ነገር ግን በ pipette ይለያያል። ወደ 9 almost አልተቀየረም እንላለን። ነገር ግን በስንት? በ0.3 pips እና በ0.9 ወይም ደግሞ በ3 pipette እና በ9 pipette በዛ ልዩነት አለው ማለት ነው። So እዚህ ጋር እንደምታዩት ልዩነት አለው። ስናቀናነሳቸው ስንት pipette ይቀረናል? 9 pipette ላይ 3 pipette ስንቀንስ 6 pipette ምን እንላለን እናገኛለን ማለት ነው። ያን ደግሞ ወደ pips ስንቀይረው 0.6 pips ብለን ማለት ነው። ስለዚህ 0.6 pips ምን እንላለን ጨመረ እንላለን ማለት ነው። የሁለተኛው በትንሽ volume የጨመረው ነገር ግን በትልቅ volume ስንገባ አንድ pips እንኳን ሳይጨምር ምን እናደርጋለን? Profit ልናገኝ እንችላለን፣ lose ም ልናደርግ እንችላለን ማለት ነው። ስለዚህ በትልቅ amount ስንገባ እነኚህ የ pipette የሚባለው concept ይጠቅመናል ማለት ነው። አሁን በ forex ዋና የሚባሉ concept ኦችን አውቃችኋል። ምክንያቱም እስካሁን ያየናቸው ምንድነው? ስምንት major currency ዎች የሚባሉ አሉ። እነኚህ ቅድም ያየናቸው እያንዳንዱ currency ለብቻውን value የለውም። ምክንያቱም ከሌላ currency ጋር አንድ ላይ attach አድርገን ነው ወይም pair አድርገን ነው ማለት ነው trade የምናደርገው። አጠቃላይ እነኚህ ስምንት currency ዎች 28 currency pair ኦችን ምን እናደርጋለን እናገኛለን። ነገር ግን focus የምናደርገው የተወሰኑት ነው። ምክንያቱም ያው volume ያላቸው ላይ ነው ትኩረት የምናደርገው ማለት ነው። እያንዳንዱ USD ን የያዘ pair ደግሞ major ብለን እንጠራዋለን ማለት ነው። እነኛ ደግሞ major USD ያልያዙ ደግሞ minor currency pair ኦች እንላቸዋለን ማለት ነው። So buy ማለት ያው long ማለት ነው። ያው bullish ብለን እንጠራዋለን። Sell ስናደርግ ደግሞ short ነው፣ ያው bearish ብለን የምንጠራው ማለት ነው። በቀጣይ ደግሞ pips ማለት ምን እንደሆነ አይተናል። የ exchange rate የሁለት currency ዎች exchange rate unit እንደሆነ፣ measuring unit እንደሆነ አይተናል። አራተኛው decimal place ነው pips ብለን አይተናል። እንዲሁም ደግሞ እንደ Japanese yen ያሉ pair ኦች ላይ ደግሞ ሁለተኛው decimal point እንደሆነ አይተናል ማለት ነው። በመጨረሻም pipette የሚባለውን concept አይተናል። አንድ አስረኛው pips መሆኑንና ምናልባት usually በከፍተኛ amount invest አድርገን ስንገባ ሊጠቅሙን የሚችሉ የማይናቅ concept ነው ማለት ነው። So የዛሬው lesson ይህን ይመስላል። በቀጣይ lesson እንገናኝ።